ይስጥልን ክቡራትና ክቡራን ታዳሚዎቻችን፣ እንኳን በደህና መጣችሁ ወደዚህ ታላቅ መድረክ። እንኳን ደህና መጣችሁ። ክቡራትና ክቡራን እንግዶቻችን፣ ታላላቅ አባቶቻችን፣ ጥሪ የተደረገላችሁ የሀገር ሽማግሌዎች፣ እንዲሁም የዕለቱ ታላቅ ሰዋችን የዚህ መድረክ ተዘካሪ ጋሽ ገብረ ኢየሱስ ኃይለማርያም ቤተሰቦችና ወዳጆች፣ ጓደኞች፣ በድጋሚ እንኳን ደስ አለን፣ እንኳን ደህና መጣችሁ። የዕለቱ ኮከባችን የምንጊዜም ጀግናችን ጋሽ ገብረ ኢየሱስ ኃይለማርያም አንድ ጊዜ ብድግ ብለን ባለንበት እንቀበላቸዋለን። ከዚህ ይጀምራል አክብሮታችን። ጋሽ ገብረ ኢየሱስ ኃይለማርያም ቤተሰቦቻቸው ጭምር እንኳን ደስ ያላችሁ፣ እንኳን ደስ ያሎት። ጋሼ ወደ ውስጥ እንዲገቡ አጅቡልን፣ በከፍተኛ ሞራል አመስግኑልን። ዛሬ የምናመሰግነው እርሳቸውን ነው። ለእርሳቸው ብለን ነው ከተለያየ ቦታ የመጣነው። እንኳን ደህና መጣችሁ። እናመሰግናለን። ታላላቆቻችንን በሚገባ ማክበር ከኛ ይጠበቃል። ክቡራትና ክቡራን፣ ፕሮግራማችን በይፋ ተጀምሯል። ጉዱ ነበር ስማቸው። ጉዱ ነበር ስማቸው፣ ወግባጋ ያባታቸው። ጉዱ እንኳን ቅኔ ነው፣ ትርጉም ነው ወግባግባ። ጉዱ እንኳን ቅኔ ነው፣ ትርጉም ነው ወግባጋ። በዘመን ተከፋፍሎ በየተራ ሚወጋ። ያሁኑ ምርጥ አባት የዛኔው ትንሽ ልጅ፣ የዛሬው ምርጥ አባት የዛን ጊዜው ትንሽ ልጅ፣ ጉድ ነበረው በእርግጥም የሚነገር በየፈርጅ። የዛሬው ገብረ ኢየሱስ የዛን ጊዜው ጉዱ፣ መንገድ ነው ታሪካቸው፣ ቀለም ነው ሀዲዱ። የአባታቸውን ወግ ይዘው ሊያወጉን በየተራ፣ የአባታቸውን ወግ ይዘው ሊያወጉን በየተራ፣ ይጽፋሉ ባህል፣ ይጽፋሉ ቋንቋ ለታሪክ የሚወራ። ከንቱ ኑሮ ካሉት፣ ከንቱ ኑሮ ካሉት እስከ ትንሣኤ ወስንብት፣ ከንቱ ኑሮ ካሉት እስከ ትንሣኤ ወስንብት፣ ከመዓዛ ኑሮ እስካቃተተችው ሕይወት፣ ከየጫሙት ሽካ ጉዱና ታሪኩ ሁዳድ ነው አንድምታው የሚኖር ማንነት የሚነበብ በልኩ። የጊዜ ምልክት፣ የጊዜ ምልክት፣ የዘመን ጀግናችን አብሮን እንደቆመ በመካከላችን ቆመን እናክብረው፣ በትውልድ አንደበት ይገለጥ ፍቅራችን። ቆመን እናክብረው፣ በትውልድ አንደበት ይገለጥ ክብራችን። የቋንቋ የባህል ደግሞም የልማት ሰው፣ የቋንቋ የባህል ደግሞም የልማት ሰው፣ ደጋግመን እንጥራው በሕይወት እያለ ዛሬም እናወድሰው። እዚሁ ከኛ ጋር ተቀምጦ ፊት ለፊት ምስጋና እንዴት ያንሰው? አንዴ ከፍ አድርገን ቆመንም ጭምር ብናመሰግናቸው እንደገና ደስ ይለኛል። እጅግ በጣም አመሰግናለሁ ጋሼ። ተጨማሪ እድሜ፣ ጤና፣ ክብር ይስጦት። ከእርሶ ምንም ያጣነው ያላገኘነው ነገር የለም። በጣም እናመሰግናለን። በትውልድ ስም እጅግ አድርገን እናመሰግናለን። ጉዱና ታሪኩ ብለው ታሪካቸውን አቅምሰውን፣ ከንቱ ኑሮ ብለው ከንቱ ኑሮ ሳይኖሩ በቅጡ ወግ ያለው ኑሮ ኖረው አምሳያ ትውልድ፣ አርአያ ትውልድ ሆነውን ዛሬም በመካከላችን አሉና ሰው በሕይወት ባለበት ጊዜ በሰው መሃል በሚገኝበት ጊዜ እንደ ማክበር ያለ እጅግ ደስታ የሚሰጥ ነገር የለምና እውነት ለመናገር ከመቅረት መዘግየት እንዲሉ እንጂ አንድ ዓመት ፈጅቶብናል ይሄን ፕሮግራም ለማሰናዳት። እገሌ እገሌ ሳልል በዚህ ፕሮግራም መፈጠር፣ በዚህ ፕሮግራም መወለድ እጃችሁ ረጅም የነበራችሁ ሰዎችን እና ድርጅቶችን በጣም ማመስገን እፈልጋለሁ። አመስግኑልን እባካችሁ።
እያ ዝን ሰብ ባሪቅታነ ተሳ ባሮንም እንግዲህ በባሮን ጊዜ በኤብሬ ሰነፍሁም ብዘ ባሪቅ ነረ ይደር የትገባን ቃር እያገን ተሳቲውን በበባሁ ሰብ ይሰርፉ ተሰበደ ፖሪ ጊዜ ጉራጌ ጀፈረ በወጬ ጠይኮሺ ጀፈረ ባምቦጬ ተጠያርሺ ብርቃነር የግድ በቸነው ጊዜ ተሰበደሙች ጊዜ በውሪ ዚ የደመች ወዘንጋ ይቀራቃርህር ዚ አባ እንዳ ንቃር አየከሮ ንቃር ይሽር ይሽር ቃር ቾቶም ቋንቋ እንዳ ካኽር ቃር ዘንጎት ሰብ ቢቆርጠን ጊዜ ንን ሰብ ይሂነ ከማመነቦም የጫሙ ሽካት ይብሩ ተኬትነት አጅነት ይብሩ ዛታ ምቃሩ ቲውሪ ንን ሰብ በቤት ቤተታ ንቃር ንወሾመ የኪሮ እንደኛ በዝንገ ነጨነው ይወደኛ የጉራግና ዝካዌ ባሮም የብዘ ሰባ ጌከረም እና ድቅድ ይሽር ይሽር ቃር ቾቶም ኪነፍኖ ኳም የሳን የጨነበው የትባረክ የጨነበው የትባረክ ዝ በኽኖ ቸነ ደሞጅም ዝንም የሆይ ዘንጋ የደመደ ሰብንም አትሙት ቃር ያስራዋ እንም ወኸ ወኸ ዳንጃንዳ በወኸ ወኸ ቃር ስራ እንም የኽኖን ከማ ሽመታ ይጠደ ቃርኽር በልማት ቄጠ በትምህርት ቄጠ እንመታ የሆ አጅገታ ጎይተ ኳስን ወኸ በቾቺ ጎይታ ወኸ ይወር እያ ጋሽ ገብረ ኢየሱስ ንቃር እሂኑ ንቃር እሂኑ በስከረ ሳቦ ከምቧንም ነኮ አንትሬሳ ሆኑ ባሁን ተስረፈት ከነ ተተራከብነ ግን ወኼ ነው የምርባነ ባንቄ ዝፉር ወኼ ምን ባንም ዝ ጎይታ ደመደንደም ነገም ዝክም ትረምደዊ ትረምደዊ ሰብ ትታዞ ጎይታ ሰንብትኹ ጎይታ ሰንብትኹ እድሜ አሁን ቃረት ወራ ጉራጌን ንም አንገ ተገክር ጉራጌን መድጋዋን የጉራጌ ደንጊያን መድጋዋን ዘበሬ ሰኮትን ጉራጌ ይጮት ይቾት ይለፋ ይውሪ እንም መደረታ ይሸከተ ቃረኽር የቾተንንም የገገታ ቃረ የቾተንንም የገገታ ቃረኽር የድጋዋን ደንጊያ እንዳይትራቅ ቦረ እንም አለ መድጋዋን የገነ የኢትዮጵያ ተቆርቋሪው ኢትዮጵያ ኢትዮጵያ ይብር ጉራጌ ኸይብር ሆይ ዘንጋ ጎይታ የስድወ ገነ እንዳማ ተኽር ገነ እንዳማ ተኽር ኤትሻድ ደንን ቃር ኢትዮጵያ ያትከታን ጊዜ ክሻ ይብር ግዛ ጎይታ ቁን ጎይታ ባምበኮረን ቃር ንቃር ቾቴ ይሆነ ንቃር አሚ ይሆነ ዝገነ እንዳ ጎይታ ሰላም አሚንደ ገነ እንዳ አካኽረንቲ ይጠርቅ እንደ ዝጥቂንት ጥቂንት ጎይታ አፍጋንደ ጥንቂት ጎይታ አፍጋንደ ገነ እንዳ ሰላም አኽድ ገነ እንዳ ሙደት ቃር ይሽን ዝበዛታ የከኑ የወንዶ የቄጦ ደንጃንም የሆያጅ ገምኖ ጎይታ ካስኑ በዝን ወሄ ዘንጋ የደመደንም አጋበርቸ ተስራን በጨነነ ስራ የጨነን መትገከር አትሙት ቃሬተን ትየቀበረ መድኃኔዓለም ምራው።
አትረፍሙኝ አትረፍሙኝ አትረፍሙኝ። በይ በዚህ የሰበሰበ ሙሙለ ኬሪዝም ይግባ ጉራጌ ኩልም ሙክስታ ጉራጌ ከፍ ይበል ዘራው ማለቅ ይሁን ዘራው የፍክን የትመነነ የሰባነት መና ኩልን ጎይ ማለቅ እንሆነ ንቂር ኩልን ጎይ ጡርኛ ትኛ ይደር ክፉ ያርቅልነ ፈያ ያቅርብልነ ፈያ መንግስት ያበነ ይሽከተን የኩል የጉራጌ ይሽከት መንግስት አላህ ያበነ የኩልም ኬሬ ሁን የኩልም እኛ ጌ ኬሬ ሁን አዲ ባጎደልኩን የሰማይ ጌታ ይሙላቦ ይሁን ኬሬ ሁን ኬሬ ሁን ለሀገረኛ ኬሬ ሁን ኬሬ ሁን ለዓለምኛ ኬሬ ሁን ኬሬ ሁን።
አጊጋት መታው ገሬት እግዘር ያሙኝ አነበትን ኬር ያዛኝ በሃንቄታይማ እኳ የደመድነ በጋሽ ገብረ ኢየሱስ ክብረ በዓሉ በጋሽ ገብረ ኢየሱስ ክብረ በዓል ተደመድነም በዶ የደመዶ እንደ ደንጋይ ወሆይ ዘንጋ ድምድዮ በሆይ ዘንጋ ደመዶ የፍታት ያነቦም የፍታት ያነቦን ታነ የአፈር ቄጠም የቋንቋ ቄጠም የጉራጌነት ቄጠም የልማት ቄጠም ቲብሮ ዝህ ዘንጋ ቲያነቦ ደንጋ ሆይ ዘንጋ መደረሁና ይኽር የሆይ ዘንጋ አጅገታ የንከቦ በዝ ቤት የደመትኸ እንማኸ እያ ብዘኹ አኺርኹ አኹ የቄትኹ ሰብንኹ የልማት የማ የቋንቋ ይንን ቃር ፕሮፌሰር ዶክተር ኸርኹ አኹ ነርኹ እንማኹ በዝንም ወኸይ ዘንጋ ተደመትኹም በሮ ወኸይ ዘንጋ የክፍርኹ፣ ወኸይ ዘንጋ የክፍርኹ፣ ወኸይ ዘንጋ ጥብጥው። በሃንቀ ጋሽ ገብረ ኢየሱስ፣ ጋሽ ገብረ ኢየሱስ አኸ ትትለፋ ነበርኸም፣ ትትቄጥ ነበርኸም፣ የሆይ ጄዛኸ ጎይታ የካስኸ፣ የሆይ ጄዛኸ ጎይታ ካስኸ፣ በጨነኾን ንኸውን። አሚን በር። በጨነኾን ንኸውን። በሃንቀ ታይማ አኸ ዝክም ቶራ ትቾና ወኸይ ዘንጋ ትታሽ ቶራ ወኸይ ዘንጋ ትሰማ ቶራ። በሃንቀ በዝ ቤት የደመትኹ አኹ እንማኹ ወኼነት ጎይታ ያብኹ። እንማኹ የዝንም የዝክም የምርቃት ትጠሮ እንደኸማ ባመነኹይ ባመነኹይ ሜና በቾትኹይ በቾትኹይ ዘንጋ ትትምሰገኖ ፖከረ እግዘር ያሙን። ገነንዳ ሰላም እኽር፣ ኢትዮጵያ ሰላም እኽር፣ ኢትዮጵያ ሰላም እኽር። ኢትዮጵያ ሰላም በኸረ ጊዜ ጉራጌ ደሞ አንገተታ የንሳ፣ በረሳ አንገተታ የክባ። ይኔት ሙረነ ኸማ ጉራጌ አንገተታ የንሳ። ዝም ቤት የአብርሃም የይስሐቅ ቤት የኽር። በሃንቀ የደመዶ ሰብ፣ የደመዶ ሰብ እንም ወኸይ ዘንጋ የደመድሮ፣ እንም ወኸይ ዘንጋ የደመድሮ። ጋሽ ገብረ ኢየሱስ አቸም እኳ እንን ቃራኸ ይፍቴኽር ቧሪም ይፍቴኽር፣ እንን ቃራኸ ይፍቴኽር ቧሪም ይፍቴኽር። በሃንቀ ቀጭቀጭ የበርኸ፣ ቀጭቀጭ የበርኸ፣ ቀጭቀጭ የበርኸ ቃር የንበር። በዝንም ቤት፣ በዝ ቤት የደመትኹ አኹ እንማኹ በሙያ ሙያኹ በሜና ሜናኹ እንማኹ ከበርኹም ታነ ዝክም ልደታኹ ታከብሮ ፖከረ የኽር፣ የኽር። ሟን የበር፣ ሟን የበር። መቸ፣ መቸ፣ መቸ አጊድ ሙራ የኽር።
ጋሽ ገብረ ኢየሱስን እናመስግን ብለን ስንነሳ እናመስግን ብለን ነው በቁጥር በፍሬ ከማንሻገር ልጆች ጋር ተያይዘን የጀመርነውና የሀገር የሰንደቅ ዓላማ ምልክት የሆኑ ሰዎች በመካከላችን ይገኛሉ። እንደሚመጡ አልገመትኩም ነበርና መድረክ መሪ ባለው ስልጣን ላዳላና ወደር የሌለው ጀግና ብርጋዴር ጀነራል ተስፋዬ ሀብተማርያም በመካከላችን ናቸው። በጣም ደስ ይላል፣ በጣም ደስ ይላል። የምንወደው አርቲስት አብራር አብዶም በመካከላችን በመገኘቱ በጣም ደስ ብሎኛል።
ከብዙ ዓመታት በፊት አንድ ሰው ነበረና ስህተት ይሰራና ቅጣት ይበየንበታል። እና ይህ ቅጣት አንበሳ ጉድጓድ ውስጥ መጣል ነበር። እና ይህ ሰው ቅጣቱን ለመቀበል አንበሳ ጉድጓድ ውስጥ ተጣለ። እና የራበው አንበሳ ነበረ። ያ አንበሳ በቃ እየተጣደፈ በቃ ምግቡን ሊበላ ወደ ሰውየው ይመጣል። ከዚያ ሰውየው ምን ይለዋል? "ቆይ አያ አንበሳ ሆይ፣ አንድ የምነግርህ ነገር አለ ከመብላትህ በፊት፣ መብላቱን ብላኝ ግድ የለም" ይለውና በጆሮው ሹክ ይለዋል። ከዛ አንበሳው ቆም ይልና ያስብና ተመልሶ ይሄዳል ሳይበላው። ምንድን ነው መሰላችሁ ሹክ ያለው? "መብላቱን ትበላኛለህ፣ ግድ የለም፣ ግን ከበላኸኝ በኋላ እዚህ ለተሰበሰበው ሰው ሁሉ ንግግር ታደርጋለህ" ነበር ያለው። እና በእናንተ ፊት እንድቆም ይህ እድል ሲሰጠኝ ቀላል ነገር አይደለም፣ በውስጤ የሚመላለስ የነበረው ለማለት ነው። ጥሪውን አክብራችሁ ደግሞ ወደዚህ ለመጣችሁ እንኳን ደህና መጣችሁ እላለሁ። ይህንን ፕሮግራም ያዘጋጁትን ደግሞ በብዙ ውጣ ውረድ እንደ አንድ አመት ያህል ለፍተዋል፣ ጥረዋል ለዚች ለዛሬዋ ቀን። እኛ ዛሬን ብቻ ነው ያየነው፣ እነሱ ግን ያለፉበትን እንግዲህ እነሱ ራሳቸው ይቁጠሩት። በጣም ነው ላመሰግናችሁ እምወደው። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እድሉን ካገኘሁ ዘንዳ ትንሽ እምለው ነገር አለ ስለ አባቴ። በጣም ደስ ከሚለኝ ነገር አባታችን በቃ የመጀመሪያ የሆነ ነገር ማድረግ ይወዳል። በብዙ ልፋትና በብዙ ጥረት ነው እዚህ የደረሰው። ነገር ግን እኛ በቃ መጽሐፍ ደራሲ መሆኑንም ሳናውቅ ብዙ መጽሐፍቶች አውጥቷል። ልጆቹ ማለት ነው። ስራ እየሰራ በዛ ላይ ደግሞ ቤተሰብ እያስተዳደረ ምን ጊዜ አግኝቶ እንደሚጽፍ እኔ ግራ ይገባኝ ነበር። እና አንድ ቀን ጠየቅኩት፣ በምን ጊዜ ነው ይህን ሁሉ የምታደርገው፣ ይህን ሁሉ መጽሐፍ የምትጽፈው ብዬ ስለው፣ ጊዜ እኮ ሞልቷል፣ የአጠቃቀማችን ሁኔታ ነው እንጂ ጊዜ እኮ አለ አለኝ። በጣም ትልቅ መልእክት ነው ለእኔ የሆነኝ። እና ከፈጠራቸው አንዳንድ ከጀመራቸው ነገሮች አንድ ሁለት ሶስት ብናገር ጊዜ፣ የተባበሩት መንግስታት መስሪያ ቤት ስራ አግኝቶ እዛ ሲቀጠር የሚኖርበት ቦታ ሩቅ ነበረ ከECA። እና ቤት እዛ አካባቢ ሲፈልግ ሲፈልግ ያጣል። ምክንያቱም ካለበት ወደዚያ ለመምጣት ብዙ ጊዜ እያረፈደ ስለተቸገረ ምን አደረገ? የቤት ኪራይ አከራይ፣ የቤት ገዢና ሸጪ፣ ሌሎችም ግዢና ሽያጭ ለማከናወን የምትፈልጉ እንደዚህ አይነት ጽህፈት ቤት መምጣት ትችላላችሁ የሚል የመጀመሪያውን ማስታወቂያ ያኔ 5 ብር ነበረ አለ ሲነግረኝ። በአማርኛ 5 ብር፣ በእንግሊዝኛም 5 ብር ከፍሎ ያንን ማስታወቂያ ያወጣል። በማግስቱ ሰው ተሰልፎ፣ አከራይም ተከራይም ገዥም ሻጭም ተሰልፎ ይመጣል ወደዛ ጽህፈት ቤት እና እሱም ቤቱን አገኘ። ሌሎችም እንዲሁ። እንዳውም በማግስቱ ሲነግረን አንድ ጀርመን ሰውዬ ቮክስዋገን መኪና ይዞ መጣ አለ ሊሸጥ። ከዛ 800 ብር ነው አለ ዋጋው። ጥሩ ብዬ አለ እኔ ሰጠሁትና አለ፣ ምንም ችግር የለም ብዬ ሰጠሁትና መኪናዋን ተቀበልኩ አለ። በዛን ጊዜ መንዳትም አይችልም ነበር። እና እንግዲህ ልታስቡ ትችላላችሁ፣ ብዙ ጋሪዎች ገጫጭቶ ምን ብሎ በዛች መኪና መንዳት ተምሯል። በሁለተኛ ደረጃ ደግሞ 12ኛ ክፍል ተማሪዎች ፈተና ተፈትነው ውጤት ያልመጣላቸው፣ ዩኒቨርሲቲ መግባት የማይችሉ ብዙ ጊዜ ቤት ውስጥ ነበር የሚቀሩት። መንግስትን አስፈቅዶ የ2 አመት ኮርስ ለነዚህ ለወደቁ ልጆች እንዲሰጥ ትምህርት ቤት አቋቁሟል። ተማሪዎቹ ተምረው ግማሹ እንዳውም ዩኒቨርሲቲ የሚያስገባ እንደገና አግኝተው ወደ ዩኒቨርሲቲ፣ ሌሎቹ ደግሞ ወደ ልዩ ልዩ የስራ መስክ እንዲሆኑ ሆኗል። በሶስተኛ ደረጃ ደግሞ በጣም ይገርመኛል። በቃ እንትኑ ምንም አያቆመውም፣ መሰናክል አያቆመው፣ ፈተና አያቆመው። የሚታየውን ነገር ያንን ለማድረግ እና እዛ ለመድረስ ነበርና የሚጥረው። አንድ ጊዜ ከአንድ በጣም ከሚቀርበው ጓደኛው ጋር 1999 ዓመተ ምህረት የመጨረሻዋ ቀን ላይ ወጨጫ ተራራ ላይ ያድራሉ። ፀሐይ ስትጠልቅ፣ የ1999 ዓመተ ምህረት ፀሐይ ስትጠልቅ ፎቶ ያነሳሉ። በማግስቱ ደግሞ የሚሌኒየሟ ፀሐይ ስትወጣ ለማየት ነው እንግዲህ እዛ ያደሩት። ያችንም ፎቶ አንስተው ያመጣሉ። እና እንደዚህ እንደዚህ አይነት ክሪኤቲቪቲ አለው። በጣም የሚገርም ነው። እና እንኮራብሃለን አባቴ። እግዚአብሔርን አመሰግናለሁ ለዚህ ጊዜ፣ በዚህ እድሜው ሻርፕ የሆነ አእምሮ ይዞ እንደገና ብዙ ነገሮችን መፍጠር የሚችል፣ እንደገና መምከር የሚችልበት ሁኔታ ላይ ስላለ እግዚአብሔርን በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
እናመሰግናለን። የተከታዩ ክፍል ፕሮግራማችንም ዶክተር ፈቀደ ምኑታ በሐዋሳ ዩኒቨርሲቲ የስነ ልቦና ስነ ተግባቦት ትምህርት ክፍል ዶክተር መምህርም ናቸው፣ ምሁርም ናቸው። በጉራግኛ ቋንቋና የባህል ስራዎች ላይ ብዙ ብዙ የተመራመሩና የጻፉ ምሁር ናቸው። በተጋባዥ መምህርነትና ተመራማሪነት በሀገር ውስጥና በሀገር ማዶ በቋንቋና በስነ ጽሁፍ ተግባቦት የትምህርት ዘርፎች ላይ ይሰራሉ። በዓለም አቀፍ ጆርናሎች ላይ በርካታ የምርምር ስራዎቻቸው ታትመውላቸዋል። በተለያዩ አካዳሚክ ዘርፎችም በአሁኑ ሰዓት በኃላፊነት እያገለገሉ ይገኛሉ። ወደ መድረክ የምንጠራቸው ሰው እኚህ ናቸው።
እንደምን ዋላችሁ። በጣም አመሰግናለሁ። በጣም ብዙ ነገሮች ከተነገሩ በኋላ ብዙም ስለሳቸው ማውራት ያስቸግራል። እኔ ቅድም ስላነሱት አንድ ነገር ለማውራት ነው ሀሳቤ። ስለ ዳንፋሞ ሲያወሩ ነበር እዚች ጋ። ስለ ዳንፋሞ የጻፉት ልበወለድ ይሁን ታሪክ ይሁን ለማወቅ ያስቸግራል። ግን እንደው እስቲ እንዴት ነው ያስቀመጡት የሚለው አያለሁ። ከዛ በፊት የወሰድኩት ጊዜ ነውቸር ከሚለው መጽሐፍ ነው። በነውቸር ውስጥ በርካታ ነገሮችን ለመዳሰስ ሞክረዋል። በዚህ መጽሐፍ የጉራግኛ እድገት ላይ ተስፋ ቆርጠው ቻው ጉራግኛ ብለው ያወራሉ፣ ይሰናበቱታል። ሲሰናበቱ በጣም አስቂኝ ነገሮች አሉ። በጉራግኛ የቀለም አይነቶች ለምሳሌ ዌጣን፣ አመጫን፣ ምናልባት ጉራግኛ ለምታውቁ ሰዎች፣ የፈረስ ደግሞ ዶንግ፣ እነኚህ በሙሉ ሰብስቦ የተለያየ ቀለሞችን አንተ ጉራግኛ ስትናገር ቢጫ በላቸው እያሉ ያጥላሉታል። ጉራግኛን ወደ አማርኛ መልሶ ለሚያወራ ሰው ደምየትን፣ ብሻን ቀይ ብለህ አውራቸው ይሉታል። እንዴት እንደምናበላሽ እዛ ውስጥ እያሳዩን በደንብ አድርገው ይተቹናል። ይቀጥሉና ስለ አርበኞች ያወራሉ። በዚህ ውስጥ ሴቶችንም ባላቸው ይመርጡ እንደነበረ፣ ባህል እንደነበረ ይነግሩናል። ይህን የሚነግሩን ማርደት የሚሏት ሴት አለች። እንዴት ዳርሳሞን ሄዳ ራሷ እኔን የሚመስል ባል አጥቻለሁ እና አንተን ፍለጋ መጣሁ ብላ ጠይቃ ታገባዋለች። ስለዚህ ነበረ ሴቶችን ባላቸው መምረጥ ይችሉ ነበረ የሚል ነገር ለመረዳት ያግዛል። ስለ ወንዶችና ሴቶች የስራ ሮል ወይም ደግሞ ምን ምን እንደሚሰሩ ያወራሉ። በርካታ ነገር ያወራሉና እኔ ስለ ዳንፋሞ ላውራላችሁ፣ እሳቸው ያነሱትን። ዳንፋሞ ነቢይ ነው። ነቢዩ ጉራጌ ውስጥ ያለ ነቢይ ነው። ቸሃ ይሁን እነሞር ወይም ደግሞ የትኛው አካባቢ እንዳለ አይነግሩንም። Most probably ወደ እነሞር የሚጠጋ ይመስለኛል ከታሪኩ፣ ግን አይነግሩንም። ምንድን ነው ያደረጉት? ዳንፋሞ ስራው ያልተነገረለት የጉራጌ ነቢይ ነበረ። ከአጼ ምኒልክ እስከ ኃይለ ሥላሴ ዘመነ መንግስት በነበሩ ጊዜያት የተነበያቸው ሶስት ሶስት ታሪኮች ይነግሩናል። አንደኛው ቅድም ጠቅሰውታል። እነዚህም ሶስቱ ነገሮች ተፈጽመዋል ብለው ነው፣ አንዳንዶቹ እንዳይፈጸሙም አድርገዋል። ሶስቱም ግን በተባሉት መሰረት ሆኗል እና በምሳሌ ይነግሩናል። ዳንፋሞ ከመተንበይም ባሻገር መልካም የሆኑ ትንቢቶችን እንዲፈጸሙ፣ መጥፎቹን ደግሞ እንዲቀሩ ማህበረሰቡን ምን ማድረግ እንዳለበት ያመላክት ነበረ ይሉናል። ከዛ ውስጥ አንዱ የሸዋ ንጉስ፣ የሸዋ ንጉስ የሚሉት ሚኒሊክን ነው። የሸዋ ንጉስ ምኒልክ ጉራጌ ላይ እንደሚዘምትና የሚመልሰውም ጀግና እንደማይኖር እንደ ትንቢት ይናገራሉ። ሁለተኛው ትንቢታቸው ሰው ይዞ የሚንከባለል ከፈረስ እጅግ የሚፈጥን ነገር ወደ ጉራጌ ይመጣል። ያ ሰው ይዞ የሚንከባለል ምን ይመስላችኋል? መኪና ነው። ስለ መኪና ነው የሚያወሩት። ሰውየው ስሙን አያውቁም። ያኔ እንግዲህ ነቢይ ናቸው። መኪና መሆኑን አያውቁም። ግን የሚንከባለል ሰው ይዞ የሚሄድ ነገር እንደሚመጣ ይናገሩና ይሄን የሚንከባለለው ነገር የሚሄድበት መንገድ ላይ፣ መንገድ ስራ ላይ ጉራጌ ይጣላል፣ ለሁለት ይከፈላል ይላሉ። ለሁለት ይከፈላል ጉራጌ። የሚከፈልበት ምክንያቶችን ያስቀምጣሉ፣ እነግራችኋለሁ። ሶስተኛው ደግሞ ይህን መንገድ ወይ የሚንከባለለው ነገር የሚሄድበት መንገድ ይሰራል፣ አይቀርም። ጉራጌ ይሰራዋል። ከተሰራ በኋላ የሚጎበኝ ንጉስ ይመጣል። ወደ የት ነው የሚመጣው? ወደ ጉራጌ ይመጣል። ሲመጣ ደግሞ ሰው ይገለዋል። ሰው ይገደዋል። ይሄ መገደሉ ደግሞ ለእኛ እጅግ አስቸጋሪ ነው፣ ለጉራጌ መከራ ነው የሚሆነው። ስለዚህ እንዳይገደል መደረግ አለበት ብሎ ነቢዩ ይነግራቸዋል። ስለዚህ ሶስቱም የተያያዙ ታሪኮች ናቸው። ስለ እሱ ነው የምነግራችሁ ሰብሰብ አድርጌ። የመጀመሪያውን ልንገራችሁ። የሸዋ ንጉስ ጉራጌ ላይ ይዘምታል፣ የሚመለሱም ጀግና የለም ብሎ ተነበየ። አጋዝ ዳርሳሞም የሚመለሰው የለም የሚለውን ስላልተዋጠለት ለነቢዩ የትኛው ህዝብ አይመልሰውም ብለህ ትነግረኛለህ? ንጉስ ከነ ሰራዊት አለን። ለመሆኑ ጦር እንደኛው ይወጋዋል ወይስ ጦር አይነካውም ብሎ ይጠይቀዋል። ዳርሳሞ ነው ጠያቂው። ለመሆኑ ጦር ይወጋዋል ወይ ሰው የሚመጣው ይለዋል። ጦር እንኳ ካገኘው እንደ እንሰት ግንድ ነው የሚከሰክሰው ብሎ መለሰለት። እንግዲያውስ የምታደርገውን አድርግ እንጂ እንደ ማንኛውም ሰው ጦር የሚወጋው ከሆነ እጄን አልሰጥም ብሎ ክሌም ያደርጋል። እዋጋዋለሁ፣ እጅ አልሰጥም ይላል። እንግዲያውስ አንዲት ዶሮ አምጣልኝ አለ ዳንፋሞ። ዶሮይቱን መጣች። ዳንፋሞም በእጁ ይዟት አይኑን ጨፍኖ የሆነ የሆነ ነገር ብሎ ዶሮይቱን ለቀቃት። ቀጥሎም የሸዋ ንጉስ አቅምህን ገምተው መረጃ ይዘው የሚመለሱ ሰዎች እንዲመጡ አደርጋለሁ። አንተም ጦረኞችን ሰብስብ፣ ማስፈራሪያ የሚሆን ነገርም አድርግ አለው። የጦረኞች ብዛትና ጥንካሬ አሳይተህና አስፈራርተህ መልሳቸው አለው። የተባሉትንም መልእክተኞች እንግዳ መስለው መጡ። እንግድነት በማብላት በማጠጣት ተቀበሏቸው። እንግድነታቸውም ማድመቅ በሚል የፈረስ ጉግስ አሳዩአቸው። እንግዶቹም ባዩት የፈረስ ብዛት በፈረሰኞች የተነሳ ቶሎ መጥተው ሊወሩ የነበረውን የሸዋ ንጉስ ሰራዊትና ጦር ጠመንጃ እስከሚያደራጁ ረጅም ጊዜ ቆየ። ጦርነቱ ሳይካሄድ ቆየ ማለት ነው። የጉመር ጦረኛም ዳንፋሞ በሰራው ድግምት ወይም ግነ ይሉታል እሳቸው፣ የመከላከያ ቦታ ይዞ እንዲቀመጥ ጊዜ አገኘ። ሊደረጉ የሚገቡ ድግምቶች ምን ምን እንደሆኑም ዳንፋሞ ተጠየቀ። ዳንፋሞም እስቲ በጥሞና አድምጠኝ፣ ምድር ላይ በህይወት ካሉ እንስሳ ከትንሹ ዝንብ እስከ ትልቁ ዘንዶና ግመል ከነዝርያቸው አንድ አንድ ገለህ ደማቸውን እንደ ጎርፍ ከላይ ወደ ታች ይፍሰስ። ይህን ካደረግህ ከዚህ በፊት በማይታወቅ ሁኔታ ምድር በውሽንፍር በአውሎ ነፋስ ይሞላል፣ ቀንና ሌሊትም ጨለማ ይሆናል አለው። ዶሮ ሲጮህም ማልዶ ጉመር እንዲደርስ የታቀደው የንጉሱ ሰራዊት ዶሮ እንዳይጮህ አድርጌበታለሁ። ድግምቱ ነው። ዶሮ እንዳይጮህ አድርጌበታለሁ ይለዋል። እንደዚያም የዶሮ ጩኸት ለመስማት እያዳመጠ ሲጓዝ የነበረ ሰራዊት እኖር ሲደርስ ሌሊቱ ይነጋል። ጉመር የደረሰ መስሎት ሰራዊቱ እኖርን ሲወጋ፣ እኛ አስቀድመን ንጉስ ተቀብለን ሳለን ለምን ትወጋናለህ ብለው ሲጠይቁት እነሞር መሆኑን በመረዳት የተደከመው ፈረስና ጦረኛ ይዞ ወደ ጉመር ሲመለስ ትበቀለዋለህ ይለዋል። ትበቀለዋለህ። ስለዚህ ፕላን፣ የጦር ፕላን አውጥተዋል ማለት ነው። ጀነራል ፕላን እዚህ ስላሉ ምን እንደሚሉ አላውቅም። እንዲያው በኋላ ከተሸነፍክ ዝና እንድታገኝ ነው እንጂ ኃይልስ የንጉሱ ነው ብሎ ደምድሞ ይነግረዋል። Still መሸነፉን ያረዳዋል። የማይቀር ነው፣ ግን ደግሞ ስም ይሆንሃል ወይም ዝና ይሆንሃል ይለዋል። ጉዳዩም እንደዚያው ሆነ። አጋስ ዳርሰው ምኒልክም ለማስፈራራት ያልነበረውን ያህል ጦረኛ ፈረስ አስመስሎ በማሳየቱ ምኒልክ የጦሩን ቁጥር ጨምሮ ጠመንጃውን አሸክሞ መጣ። ሲዋጋ ውሎ በመጨረሻም ድል የሱ ሆነ። ከአባቱ ጋር ሲዋጋ የዋለው በርደፈረ ጨረቶ ሲማረክ አጋስ ዳርሳሞም አመለጠ። ምኒልክም የተረፉት ሰራዊቱንና በርደፈረ ጨረቶ ይዞ አንኮበር ተመለሰ። ቆይቶም በርደፈረ ጨረቶ አባቱን አጋዝ ዳርሳሞ አባብሎና አሳምኖ፣ ሶሪ፣ ምኒልክ ይዞ እንዲያመጣው ተላከ። እሱም አባቱን አሳምኖ ተያይዘው አንኮበር ሄዱ። በጠመንጃ ብቻ ሳይሆን አባብሎና አሳምኖ ያስተዳድሩ የነበረው የምኒልክ የአጋዝ ዳርሳሞን የክርስትና አባት ሆነ። ክርስትና ማስነሳው፣ የጉመርም ዳኛ አድርጎ ሾመው እና አሰናበታቸው። ምኒልክ አጋዝ ዳርሳሞ ማዕረግ ሰጥቶ በስም ቢያሳድገውም የክርስትና አባት ቢሆንም ጉራጌ መልሶ ቢነሳብኝ ብሎ በየቦታው በየ5 ጋሻ ርቀት ያስቀመጣቸውን ነፍጠኞች ጉራጌን እግር ተወርች አሰሩት፣ አሰሩት ይላል። ጉራጌ እንደ ባሪያ ሰራ፣ ሳር አጨደ፣ እንጨት ፈለጠ፣ በራሱ ምድር ጭሰኛ ሆነ። የነፍጠኛ ፈረስና በቅሎ ተከተለ። በራሱም ተሸክሞ በ3ና በ4 ቀን እንጦጦ ተጉዞ ይደርስ ነበር። የጉራጌ ሴቶችንም እህል እንዲፈጩ፣ አብስለውም እንዲያበሉ፣ አልፎም ነፍጠኛ በግድ እያሳደረ እንዲዳራቸው፣ ከዚህም የተነሳ ጨብጥና ቂጥኝ ቤታቸው ይዘው እንዲመጡ ያደርግ ነበር። ምኒልክ ያስቀመጠው ነፍጠኛ መደረግ የሌለበት የሚያደርግ ሀፍረተ ቢስና ማን አለብኝ የማይል ሰው መሰል ሰይጣን ነበር ይሉታል። ሰው መሰል ሰይጣን ነበር። ያን መልካም ሞት የጠፋበት ክፉ ዘመን ከምኒልክ በኋላ በኃይለ ሥላሴ ዘመንም መፍትሄ አጥቶ ሲኖር የነበረው የክፉ መልካም ጣሊያን መጣ። ጣሊያን መጣ። ጣሊያንም ሁሉንም እኩል በማድረግ ጉራጌንም እኩል ሰው ሆነ። የራሱንም ሰርቶ እንዲበላ አደረገው፣ ነፃ አወጣው። ዘሩ ይርዘምና ጉራጌን መድህን ሆነ። ለጉራጌ መድህን ሆነ። ማን ነው? ጣሊያን። ጣሊያን ለጉራጌ መድህን ሆነ። ነፍጠኛም በጉራጌ ያሳረፈው ቁስል ምን ይመስል እንደነበረ በግጥም አስቀምጠውታል። ግጥሙን አልፈዋለሁ፣ ራሳችሁን አንብቡት። 153 ገጽ ላይ ይገኛል። ሁለተኛው ትንቢት ከፈረስ የሚቀድም ሰው ይዞ የሚንከባለል ነገር እንደሚመጣ፣ በመንከባለል መንገድ ስራ ምክንያት የጉራጌን ለሁለት እንደሚከፈል ቅድም ነግሬያችኋለሁ። የክፍፍሉ ምክንያቶች ምን ነበሩ ነው? አንደኛው የመንገዱ መነሻ በግሩራ በኩል ተነስቶ በምሁር በኩል ሁሉንም ጉራጌ ያካተተ የሚሆን የሚል ነው። ስለዚህ location advantage ነበረ። ሁሉንም ጉራጌ ማቀፍ አለበት። ከጉሩራ ተነስቶ በምሁር አድርጎ ሁሉንም አካሎ እንዲሰራ የሚል፣ ሁሉንም ጉራጌ እንዲያቅፍ የሚል አንድ argument ነው። ሁለተኛው ከታች ከወልቂጤ ተነስቶ ወደ ላይ ይሂድ የሚል ነበረ። ከወልቂጤ ወደ አዲስ አበባ ያለው መንገድ ነው። የመጀመሪያው አማራጭ ጥሩም ቢሆን መንገዱ የተባለው ቦታ ሳይደርስ ቀርቶ ጉራጌን ያጣላል የሚል ነው። እንደገና አሁንም የ feasibility ም ችግር ታይቷቸዋል እንግዲህ እዛ ውስጥ። ስለዚህ ምን ያህል wise እንደነበሩ ሰዎቹ ያሳያል የጥሉ ምክንያት ስናየው። ከዚህም ችግር ለመሻገር ደራ ሙሪ፣ ደራ ሙሪ ምንድን ነው? ደራ ሙሪ መስዋዕት ይቅረብ ነው። ደራ ሙሪ ይላቸዋል። ነጭ በሬ ይታረድ፣ ተጠብሶም ከዋቤ ማዶ ይበላ፣ ስጋውም ወደ ቤት እንዳይገባ ብሎ ነገረ። እንዳላቸውም አደረጉ። ዳንፋሞ ከሞተ ከብዙ ዓመታት በኋላ የዳንፋሞ ልጅ ልጅ እንደ ማንኛውም ጉራጌ ለመንገድ ስራ መዋጮ ሲጠየቅ መንገዱ በግሩራ ምሁር በኩል ለሁሉም ጉራጌ የሚደርስ ከሆነ 1500 ብር እከፍላለሁ፣ ካልሆነ ግን አሁን በሚሄደው ወይም በላይኛው አማራጭ ከሆነ 500 ብቻ ብር እከፍላለሁ አለ። ምን አመጣ አሁን? 1500 ብር በጣም ብዙ ነው ለዛ ጊዜ። ስለዚህ አሁን ጠብ ተፈጠረ። ይሄ ነገር ልክ አይደለንም እንዴ የሚል argument ተነሳ። ወደ ጉዳዩ ወደ አደባባይ ወጣ፣ ለክርክር ቀረበ። ይሁን እንጂ በመጨረሻ አሁን እንዳልነው ከወልቂጤ ተነስቶ ተሰራ ይላል። ስለዚህ ክፍፍሉን እንዴት dissolve እንዳረጉት፣ ደራ አድርገው እንዴት እንደተከላከሉ ይነግረናል። የመጨረሻውና ሶስተኛው ኃይለ ሥላሴ ወደ ጉራጌ መንገድ ሊጎበኙ ይመጣሉ።
ከመጡ ደግሞ ሰው ይገላቸዋል የሚል ነበር። ንጉሱ ወደ ጉራጌ መጥተው በሰው እጅ ከሞቱ ለጉራጌ ከፍተኛ ችግር እንደሚፈጠርበት፣ ይህ እንዳይሆን አሁንም ደራ አሙሪ። ይሄኛው ደራ ደግሞ ትንሽ በዛ ያለ ነው፣ ምክንያቱም ችግሩም ከፍ ያለ ስለሆነ ነው። ሶስት ደራዎች ወይም ደግሞ ሶስት መልክ ያላቸው በሬዎች ይጠይቃል። የዌጣ ቦራ ወይም ቢጫ ግንባሩ ነጣ ያለ ያለው፣ ጓድ ነጭ በሬ፣ ገንበና ጥቁር በሬ። እነኚህም አንድ ጊዜ ሳይሆን በየዓመቱ እንዲታረዱ ነው ያዘዘው። ስንት ዓመት? 3 ዓመት። የዌጣ ቦራ በመጀመሪያ ዓመት፣ ጓድ በሁለተኛ ዓመት፣ ገንበና በሶስተኛ ዓመት እንዲታረድ አዘዘ። እንደዚያውም ተደረገ። ትንቢቱ ከተነገረ ከ100 ዓመታት በኋላ የመንገድ ስራውም ተጀመረ። መንገዱም የተወሰነ ደረጃ እንደደረሰ ኃይለ ሥላሴ መጥተው ይጎብኙት ተባለ። ያው እንደተባለው ትንቢት ነውና የማይቀር ነው። ተጠሩ። እንግዳ መቀበያ ይሆን ዘንድ ሞጨ የሚባል ቦታ ላይ የጉራጌ ባህላዊ ቤቶች እንዲሰሩ ተወሰነ። I think አሉ አሁንም ቤቶቹ፣ ሶስት ቤቶች። ቤቶች የዌደማም እሰራለሁ ብለው ቃል ገብተው መሰረት ተጣለ። ይሁን እንጂ የዌደማም በድንገት ሞቱ። ከዚያም እኔ እሰራዋለሁ የሚል ሰው ጠፋ። ስለዚህም ምን እንደሚሆን አደረገው? እንዳይፈጥን እንዲዘገይ አደረገው ግንባታው። በ1964 የንጉሱ መምጫ የተባለው ጊዜ ወደ 1965 ተለወጠ። ለበዓሉ ዝግጅት ተጀመረ። የዚህ መጽሐፍ ደራሲ ማን ናቸው? ጋሽ ገብረ ኢየሱስ በየሳምንቱ ቅዳሜ ከሶስት ተጨማሪ ሰዎች ጋር እየሄደ ከወንድና ከሴት ሙየቶች ጋር እንደ ሙየት ኤሳ ኤሶ እያለ ይዘል እንደነበረ ይናገራል። ለምንድን ነው? አቀባበል ለማድረግ ንጉሱን። የኪነትም part እየተጫወቱ ነበር ማለት ነው። So እንዲህ ያደርግ እንደነበረ፣ በ1965 ንጉሱ ከመምጣታቸው በፊት ሚኒስትራቸው እንዲያዩትና ጥሩ ነው ካሉ የሚቀጥለው ዓመት ንጉሱ ይምጡ ተባለ። ሚኒስትሮቹም መጡ፣ በልተው አድንቀው በሚቀጥለው ዓመት በ1966 ንጉሱ እንዲመጡ ተወሰነ። በ1966 ደርግ ንጉሱን ከቤተ መንግስት በቮልስዋገን ወስዶ በወታደር ቤት አሰራቸው። ስለዚህም ወደ ጉራጌ ሳይመጡ ቀሩ ብለው ይደመድሙታል። አመሰግናለሁ።